በዓላትና እንትነኽብር ኣብ ስምምዕ ፕሪቶርያ ዝሰፈሩ ረብሓ ትግራይን ህዝብን ዘረጋግፁ ዘይተመለሱ ዓበይትን መሰረታዊ ጉዳያት ክፍትሑ ኩልና ኩሉ ዓይነት ፃዕሪ ክንገብር ከም ዝግባእ ምርዳእ ይግባእ። ኣብ ቀፃሊ እውን ስምምዕ ፕሪቶርያ መሰረት ጌርና ኣብ ፀለምትን ምዕራብ ትግራይን ዘሎ ህዝብና ካብ መንጋጋ ወረርቲ ኣናጊፍና ከም ነባራይ ህዝብና ደቡብ ትግራይ ንፁህ ኣየር ከተንፍስ ክንረባረብ ኢና።
በዓሎቻችንን ስናከብር በፕሪቶሪያ ስምምነት የተቀመጡ የትግራይ ጥቅሞች ያልተመለሱ ትላልቅ መሰረታዊ ጉዳዮች እንዲፈቱ ሁላችንም ሁሉንም አይነት ጥረት እንድናደርግ እንደሚያስፈልግ መረዳት ይገባል። በቀጣይም በጸለምትና ምዕራብ ትግራይ ያለው ህዝባችንን ከወራሪዎች መንጋጋ አስለቅቀን በደቡባዊ ትግራይ ነዋሪ ህዝባችንን ደግሞ ንጹህ አየር እንዲተነፍስ ልንረባረብ ይገባል። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል አይኒዋሪ በተሰኘ በዓል ላይ ከ4 ቀናት በፊት ካደረጉት ንግግር የተወሰደ ነው። ደብረጽዮን ገብረ ሚካኤል ቀጣዩ ስራችን በወልቃይትና ጠለምት በወራሪዎች ስር ያለውን ህዝባችን ነፃ ማውጣት ነው ባሉበት ንግግራቸው ተቀባይነት ያጡበትን ደቡባዊ ትግራይና ራያ አካባቢዎችን ደግሞ ሰላም እናሰፍንባቸዋለን የሚል ሀሳብ ሰንዝረዋል። የህወሓት ለቅሶ መልሶ መላልሶ የሚል ትችት ያስተናገደው ይህ ንግግር የሰሜን ትግራይን ክፍል በኤርትራ ሰራዊት ስር ሆኖ እንዲቀጥል የፈለገው ህወሓት ምዕራብ ትግራይ ብሎ የሚጠራውን የወልቃይት አካባቢ ግን ከወራሪዎች መንጋጋ አስለቅቀዋለሁ በሚል አሁንም ጸረ ኢትዮጵያ መንግስት አቋም ማራመዱ ጸብ አጫሪ የሚያስብል ነው የሚሉ አካላት ቁጥራቸው ቀላል አልሆነም። ይህ የደብረ ጽዮን ንግግር በተሰማበት ዕለት ማግስት ደግሞ የህወሓት ከፍተኛ ጀኔራል ዮሐንስ ወልደ ጊዮርጊስ መዲድ አሁንም የትግራይ ሰራዊት ተቀዳሚው ዓላማ የሆነውን የትግራይ ህዝብን ደህንነት የማረጋገጥ ስራ ይቀጥልበታል ሲሉ ተደምጠዋል። በህወሓት ወታደራዊ ኮማንድ ወይም እዝ ውስጥ የደቡብ ግንባር አዛዥ የሚል ከፍተኛ ስልጣን ያላቸው እኚሁ የሜጀር ጀነራል ባለማዕረግ ዮሐንስ ወልደ ጊዮርጊስ ወይም መዲድ አርሚ 26 ኮር 3 ክፍለ ሰራዊት የኮማንዶ ምረቃ ላይ ባደረጉት ንግግር ላይ የከባድ ወታደራዊ ስልጠናዎች መቀጠላቸውን ተናግረዋል።
እዚ ስልጠና እዚ ኣብ ብዙሓት ክፍለ ሰራዊታት፣ ኣብ ብዙሓት ኣርምታት፣ ኮራት ይካየድ ኣሎ እዩ። ብፍላይ ኣብ ቀጠናና ኣብ ግንባርና ከዓ ምስ ዘሎ ስራሕቲ ተዛሚዱ ንመጀመርያ ግዜ ከቢድን ንኩለን ክፍለ ሰራዊት ኣብ ግንባርና ዘለዋ ክፍለ ሰራዊታት መርኣያን ምሳሌን ዝኸውን ከቢድ ስልጠና ናይ መጀመርያ ፈላሚ ስልጠና ኣካይድኩም ንኩሉ ልምድን ተመኩሮን ክኾን ዝኽእል ዓቕሚ ስለ ዝጨበጥኩምና መንገዲ ስለ ዝኸፈትኩም እንኳዕ ደስ በለኩም።
ይህ ስልጠና በብዙ ክፍለ ጦሮች፣ በብዙ አርሚዎችና ኮሮች እየተካሄደ ነው። በተለይም በቀጠናችንና በዚህ ግንባር ደግሞ ካሉት ስራዎች ጋር በተገናኘ ለመጀመሪያ ጊዜ ከባድና ለሁሉም በግንባራችን ላይ ያሉት ክፍለ ጦሮች ማሳያና ምሳሌ የሚሆን የመጀመሪያ የሆነ ከባድ ስልጠና አካሂዳችሁ ለሁሉም ልምድና ተሞክሮ ሊሆን በሚችል ሁኔታ አቅም ስለጨበጣችሁና መንገድ ስለከፈታችሁ እንኳን ደስ ያላችሁ፣ ክብር ይገባችኋል ማለት እፈልጋለሁ እያሉ የጦር አዛዡ ይቀጥላሉ። የህወሓት ከፍተኛ የጦር መኮንን ደጋግመው ከባድ ስልጠና እያሉ መግለጻቸው ለምን እንደሆነ ራሳቸው የሚያውቁት ቢሆንም መዲድ የደቡብ ግንባር አዛዥ እንደመሆናቸው ህወሓት በደቡብ ትግራይ የሚፈልገው እንዲያደርግ በማመቻቸት ትልቁን ወታደራዊ ተልዕኮ የያዙ ሰው በመሆናቸው ንግግራቸው እንዲሁ የሚታለፍ አይደለም። በህወሓት ወታደራዊም ሆነ ፖለቲካዊ አመራሮችን በኩል የተለመደው አንድ ነገር ቢኖር ፖለቲካዊ አመራሩ ስለ ወታደራዊ ጉዳዮችና ስለ ኃይል እርምጃ ይቀሰቅሳል። ወታደራዊ አመራሩ ደግሞ ፖለቲካዊ ጉዳዮችን በመተንተን የሚና መደበላለቅ ነገር ግን የዓላማ መናበብን ፍንትው አድርገው ያሳያሉ። የወታደራዊ አመራሩ የጀኔራል ዮሐንስ ንግግርም የፖለቲካ አመራሩን የደብረ ጽዮን ንግግር ደግሞ የሚያስተጋባ ስለሆነም ሰራዊት እያሰለጠን ያለነው መሬታችንን ነጻ ለማውጣት ነው የሚል ጉዳይን አንስተዋል። ዮሐንስ ወልደ ጊዮርጊስ መዲድ የህዝቡን ጥያቄ ያነሱና መልሰው ደግሞ ከአዲስ አበባ መንግስት አስገዳጅ ትዕዛዝ ስለተሰጠን እሱን ላለመተግበር ነው የምንዋጋው የሚል ትርጉም ያለው ንግግር ያደርጋሉ።
ኣብ መጽለሊ፣ ኣብ ጭቃን ኣብ ዝተፈላለየ መከራን ይርከብ። ብጠቕላላ ህዝብና ከዓ ኣብ ናይ ጸላእትና ተጽዕኖ ዝበልናኩም ተዘይጌርኩም፣ ተዘይተንበርኪኩም፣ ብባዕልኹም ኣይትሓስቡን፣ ብባዕልኹም ኣይትውስኑን፣ ንሕና ዝበልናኩም ጥራሕ ትገብሩ፣ ንሕና ዝበልናኩም ተዘይጌርኩም ኣይትነብሩን፣ ኣብ ትሕቴና ተመሊክኩም ትነብሩ ኢሎም ንህዝቢ ከም ህዝቢ ንኸንብርክኹ ብኢኮኖሚ፣ ብፖለቲካ፣ ብማሕበራዊ፣ ብኩሉ ዘለዎም ዕድልን ስልጣንን ተጠቒሞም ኩሉ ዓይነት መከራ ክንረክብን መጨረሽኡ ክንብርከኽን ብዙሕ ነገር ይገብሩ ኣለዉ።
የተፈናቀለው ህዝባችን በመጠለያ፣ በጭቃና የተለያዩ መከራዎች ውስጥ ይገኛል። በጠቅላላው ህዝባችን ደግሞ በጠላቶቻችን ተጽዕኖ ስር ነው። ያልናችሁን ካላደረጋችሁ፣ ካልተንበረከካችሁ፣ በራሳችሁ አታስቡም፣ በራሳችሁ አትወስኑም፣ እኛ ያልናችሁ ብቻ ነው የምታደርጉት፣ እኛ ያልናችሁን ባታደርጉ መኖር አትችሉም፣ በስራችን ተገዝታችሁ ነው የምትኖሩት ተብለናል እያሉ ይቀጥላሉ። የህወሓት ጦር አዛዥ በዚህ ንግግር መግቢያ የተፈናቃዮችን መከራና ስቃይ እንደ መቀስቀሻ ከተጠቀሙ በኋላ መልሰው ወደ ፖለቲካዊ ጥያቄያቸው ይገባሉ። እኛ ያልናችሁን ካላደረጋችሁ አትኖሩም ተብለናል፣ ሊያንበረክኩን ነው እያሉ ከቅድመ 2013 ጦርነት ያስቀድሞ ይደረግ እንደነበረው የጦርነት መቀስቀሻ ንግግር ሊያጠፉን ነውና እንዋጋ ብለዋል። ጀነራሉ ህዝብ እንደ ህዝብ ሊያንበረክኩ በኢኮኖሚ፣ በፖለቲካ፣ በማህበራዊ መስክ በሁሉም ያልናቸው እድልና ስልጣን ተጠቅመው በሁሉም የመከራ አይነት እንድንገኝና እስከ መጨረሻው እንድንንበረከክ ብዙ ነገር እያደረጉ ነው ሲሉ በቅስቀሳ የታጀበውን ንግግራቸውን ይቀጥላሉ። እስከ መጨረሻው እንድንንበረከክ እየተደረገ ነው የሚለው የጀኔራሉ ንግግር ከህወሓት በኩል ተደጋግመው የቀረቡ ወቀሳዎችና ክሶች ዋና መጠቅለያ ተደርጎ ሊወሰድ ይችላል። ሰሞኑን ዋና አጀንዳ በሆነው የህዳሴ ግድብ ምረቃና ተያያዥ ጉዳዮች ተሸፋፍኖ የሚገኘው የሰሜን ኢትዮጵያው ትኩሳት ቀዝቀዝ ያለ ቢመስልም እንደ ጀኔራል ዮሐንስ መዲድ አይነት ንግግሮች የነገሩን ውስብስብነትና የግጭት ውጥረት ግልጽ ያደርጋሉ። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ ሰሞንኛውን የትግራይ ክልል ፖለቲካዊ ውጥረት ከአመራሮች በቅስቀሳ የተሞላ ንግግርና ከኤርትራው ማስታወቂያ ሚኒስትር የማነ ፉከራና የአቶ ጌታቸው ረዳ የሹመት አጀንዳ ጋር አጣቅሰን የምናቀርብላችሁ ይሆናል። ሚዲያችንን subscribe ማድረግና የደወል ምልክቷን መጫን ደግሞ ከእናንተ ይጠበቃል። ዝግጅታችን ይቀጥላል። ብልጽግና መራሹን ማዕከላዊ መንግስት ካለመቀበል አልፎም ስልጣኑን ለመገልበጥ ከመሻት የሚነሳው የህወሓት አሁናዊ አቋም በጠቅላይ ሚኒስትር አብይ ከሚመራው መንግስት ጋር የገባበት ተቃርኖ የተፈራውን ያህል በክረምቱ ጦርነት ሳይከፍት ለዛሬ ቢደረስም ከዚህም ከዚያም የሚሰሙ የግጭት ቅስቀሳዎች ግን አሁንም ፍርሃትን እንዳነገሱ ዘልቀዋል። በጥቅሉ አሁንም የፌዴራል መንግስቱንና ለሱ ቅርብ የሆኑትን የቀድሞ የህወሓት ሰዎች በግልጽ በጠላትነት የፈረጀው በደብረ ጽዮን የሚመራው የህወሓት ቡድን በሚዲያ በሚያሰራጫቸው መግለጫዎች የጠቅላይ ሚኒስትር አብይ አህመድን መንግስት ጠላት፣ እነጌታቸው ረዳን ደግሞ የጠላት ወኪል ሲል በአደባባይ ይዘልፋቸዋል። ህወሓት ከቀናት በፊት ባወጣው የመጨረሻ ይፋዊ መግለጫው ይህንኑ ፍረጃውን የሚያጠናክር ሀተታን ማስፈሩን ኢትዮ ስካይ ሚዲያ በትግርኛ ቋንቋ ከሰፈረው የህወሓት ሳምንታዊ መልእክት የተሰኘ ጽሑፍ ላይ ተመልክቷል። ከቀናት በፊት በወጣው መግለጫ ከዚህ በፊት ተደጋግመው የቀረቡ ወቀሳዎችም ፊደልና ቃላት ብቻ ቀያይረው በሰፊው ሰፍረዋል። ከሁሉም የህዝባችን ጥቅሞች በተቃራኒ እየተንቀሳቀሰ ያለው ብሔራዊ የክህደት ቡድን የትግራይ አቅሞችን መበተን እንደዋና የትግል ስልት ቀይሶ ሲንቀሳቀስ ቆይቷል፣ እየተንቀሳቀሰም ነው ሲል በቀጥታ እነጌታቸው ረዳን የወነጀለው የህወሓት መግለጫ ይህ የጠላት ወኪል ሆኖ እየሰራ ያለው ቡድን የትግራይን ህዝብ አቅም የሆነውን አንድነት ለመሸርሸር በተቀናጀ መልኩ ሲሰራ ቆይቷል በማለትም ሰሞኑን በቀድሞ የህወሓት ሰዎችና በፌዴራል መንግስቱ መካከል ያለውን መቀራረብ እጅግ እንዳበሳጨው በግልጽ ያትታል። የህወሓት አንድነት መሸርሸርንም እንደ ትግራይ ህዝብ አንድነት መሸርሸር አድርጎ በግልጽ ያስቀምጣል። ምንም እንኳን ህዝባችን የቡድኑን ዓላማ አስቀድሞ በመገንዘብ ሲያካሂደው በቆየውና እያካሄደው ባለው ትግል ቦታ እንዳይኖረው ቢደረግም ለኋላ ቀርነትና ጎጠኝነት መሸርሸር በመዳረግ ግን ለማዳከም ያልፈነቀለው ድንጋይ የለም እያለም የህወሓት ሰሞንኛ መግለጫ ውንጀላውን ይቀጥላል። የዚህ እንቅስቃሴ አንድ ማሳያ ሆኖ የሚቀርብ የተወሰኑ የደቡብ ትግራይ ዞን አመራሮች የቡድኑ አካል ሆነው ህዝብን በማደናገርና በማታለል ከመሆናቸውን በተጨማሪ በህዝባችን ላይ ሁሉንም በደልና ስቃይ ሲያደርሱ ቆይተዋል ሲልም ጉልበተኛ ሆነህበታል ተብሎ በቀረበበትን የደቡብ ትግራይን ክስ በመመለስ የተቃወሙትን ኃይሎች ህዝብ በዳይ ናቸው ሲል አቅርቧቸዋል። በደቡባዊ ትግራይ ነዋሪዎች በአደባባይ በግልጽ ተቃውሞ የተሞገተው ህወሓት በዚህ መግለጫው ላይ ግን ህዝቡ ይደግፈኛል የሚለውን ዲስኩር ለማቅረብ ሲል በማንነቱና ክብሩ የማይደራደረው የደቡብ ትግራይ ዞን ህዝብ አፈናውን በግልጽ ሲታገለው ከቆየ በኋላ አመራሮችን አስተካክሏል፣ አሁንም በተግባር አጠናክሮ ቀጥሏል ሲል ጽፏል። የውጥረት ስፍራና የተቃውሞ አደባባይ ቦታ ሆኖ ሰሞኑን የሰነበተውን የደቡብ ትግራይ ዞንን ጉዳይ የህዝብ ጉዳይም ቢሆን በይፋ ያጣጣለው ህወሓት የቀድሞ አመራሮች ተቃውሞ ነው ጉዳዩ በማለት ሀተታውን ያቀረበ ሲሆን በአሁኑ ወቅት ነጻ ያልወጣውና በወራሪዎች ስር የሚሰቃየው ህዝብ አለን ሲል ሌላ ቅስቀሳውን ይቀጥላል። እዚህ ጋር ጠቁመን የምናልፈው ጉዳይ ቢኖር የህወሓት ማደናገሪያ ሲሆን የትግራይ ተወላጆች በሙሉ ከወልቃይት ተፈናቅለዋልና ወደ ቀያቸው ይመለሱ በሚል የመሬት ጥያቄ ካነሳ በኋላ መልሶ ደግሞ ጥያቄው በወራሪዎች ስር የሚሰቃይን ህዝብ ነፃ ማውጣት ነው እያለ ያትታል። የትግራይ ሉዓላዊ መሬት ተወሯል። ስለሆነም ሉዓላዊነታችን እንዲከበር፣ ህዝባችን ነፃ እንዲወጣ፣ የተፈናቀለው ህዝባችን ዋስትናውን ጠብቆ ወደ ቀዬው እንዲመለስና ህዝባችን ፍትህ እንዲያገኝ የትግራይ አቅሞችን በሙሉ አደራጅተን በቁርጠኝነት ልንታገል ይገባል ሲል በደብረ ጽዮን የሚመራው ህወሓት በመግለጫው ላይ በሰፊው ያሰፈረ ሲሆን፣ አቅማችንን አደራጅተን እንታገል ሲል የሰሞኑ ወታደራዊ ምረቃና እንቅስቃሴ የሚያጠናክርም ጥቆማ ሰጥቷል። ከቀድሞ ጓዶቻቸው ጋር ተጣልተው ከህወሓት የተለዩት አቶ ጌታቸው ረዳም ስምረት የተሰኘ ፓርቲ ከመሰረቱ በኋላ የፓርቲያቸው አባላት በብልጽግና መንግስት ስልጣን እየተሰጣቸው ነው የሚለው ጉዳይ ህወሓትን ካበሳጩና ሰሞኑን እንቅልፍ ከነሱ ጉዳዮች አንዱ መሆኑን ወቅታዊ ሁኔታው ያሳብቃል። የብልጽግናና የህወሓት መራራቅ በጨመረ ቁጥር ስምረት ፓርቲ እንደ ትግራይ ተወካይ የሚቆጠር ፓርቲ ሆኖ የሚታይበት እድል እየሰፋ መሆኑን ሰሞኑን የተደረጉ ሹመቶችም ምስክር ሆነው መቅረብ ይችላሉ። ዶክተር ሽሻይ አማረ የተባሉት የነጌታቸው ረዳ የቅርብ ሰው በቅርቡ የኢቢሲ ዋና ስራ አስፈጻሚ ሆነው የተሾሙት አቶ ቢንያም ኤሮ የነበሩበትን ቦታ ማለትም የትምህርትና ስልጠና ባለስልጣን ምክትል ዋና ዳይሬክተር ሆነው ተሹመዋል። ሌላኛው የስምረት ፓርቲ ከፍተኛ አመራር አቶ ጣዕማ ረዶም ደግሞ የኢትዮጵያ ጤና መድን አገልግሎት ምክትል ዋና ዳይሬክተር ተብለው መሾማቸው የአቶ ጌታቸው ረዳን በፌዴራል መንግስት ዘንድ ተሰሚነት ከፍ ስለሚያደርግ የትግራይ ተወላጆች በፌዴራል መንግስት ስልጣን አልተወከሉም የሚለውን የህወሓትን ተደጋጋሚ ክስ ከጥቅም ውጭ የሚያደርግ መሆኑን ነገሮች ጥቆማ ይሰጡናል። ይህ ደግሞ ያለ ህወሓት አባልነት በፌዴራል መንግስቱ ዘንድ ቀስ በቀስ ከፍተኛ ስልጣን መያዝ እንደሚቻልና የትግራይ ህዝብ ውክልናም ከህወሓት ጋር የሚተሳሰርበት ለዓመታት የዘለቀ ልምምድ ገደል የሚከት በመሆኑ እነ ደብረ ጽዮን ተደራጅተን እንታገል እንዲሉ አስገድዷቸዋል። አቶ ጌታቸው ረዳ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ተደርገው መሾማቸው ህወሓት አቶ ጌታቸውን የጠላት ወኪል ብሎ ለመፈረጅ ዋና መንስኤ መሆኑ እንደተጠበቀ ሆኖ ሰሞኑን ደግሞ በዶክተር ለገሰ ቱሉ ምትክ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ሊሆኑ ነው የሚለው አጀንዳ መነጋገሪያ ሆኖ ቀጥሏል። ይህንን አጀንዳ ተከትሎም የተለያዩ ወገኖች የተለያዩ አስተያየቶችን እየሰጡ ሲሆን፣ በተለይም አቶ ጌታቸው ረዳ ካላቸው የረጅም ዓመታት ልምድና የቃል አቀባይነት ክህሎት በዚህ ስልጣን ላይ ቢሆኑ የሚለውን ሀሳብ የደገፉ ሲሆን፣ ነገሩ እውነት ከሆነ ግን ከህወሓት ጋር የሚደረገው ጦርነትን ጭምር አይቀሬነት ያረጋግጣል የሚሉም አልጠፉም። በተለይም ከኤርትራ ጋር ወደ ጦርነት መግባታችን የማይቀር ከሆነ የኮሚኒኬሽን ጽህፈት ቤትን ለመምራት ከአቶ ጌታቸው ረዳ የተሻለ ሰው ማግኘት የሚያዳግት ነው የሚሉ አካላት አቶ ጌታቸው አማርኛን፣ ትግርኛና እንግሊዝኛን አቀላጥፈው እንደሚናገሩበት አቅም ሁሉ ተናግረው ማሳመንም የተካኑበት እንደሆነም ይጠቁማሉ። በሰሜኑ ጦርነት ጊዜ ከፌዴራል መንግስት ይልቅ የህወሓት ሰዎች የዲፕሎማሲ የበላይነት ነበራቸው የሚለው አጀንዳም በአቶ ጌታቸው ረዳ ድርሻ ጭምር ሁሉንም ባይሆን እንኳን ብዙውን መሆኑ በመግለጽ የኤርትራው ጦርነት የማይቀር ከሆነም ቃል አቀባይነቱን አቶ ጌታቸው ረዳ ቢይዙት ይሻላል የሚሉ ወገኖች ተበራክተዋል። አቶ ጌታቸው ረዳ ቃል አቀባይ ሆኑም አልሆኑም ከኤርትራ ጋር ያለው ጦርነት ግን የጊዜ ጉዳይ እንጂ የሚቀር አይደለም የሚሉ አካላት የሰሞኑን የቃላት ልውውጥ ብቻ መመልከት በቂ ነው ይላሉ። ሰሞኑን በግድቡ አጠገብ በተደረገ የሚዲያ ገለጻ ጠቅላይ ሚኒስትር አብይ አህመድ ቀይ ባህር በቅርቡ የሚታረም ስህተት ነው ከማለታቸውም አስቀድሞ በቅርቡ የኢትዮጵያ መከላከያ ሚኒስትር የውጭ ጉዳይና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹም የትኛውም ዋጋ ተከፍሎ የኢትዮጵያ ሀቅ የሆነው አሰብ በቅርቡ በእጃችን ይገባል ማለታቸውን ተከትሎ አየሩን ጦርነቱም አይቀርም የሚል ድምዳሜን ሞልቶታል። ይህ ያበሳጫቸው የኤርትራው ማስታወቂያ ሚኒስትር የብልጽግና መንግስት ባለስልጣናት በኤርትራ ላይ የሚያካሂዱትን ግዴለሽነት የተሞላበት ወታደራዊ ዛቻ ቀጥለውበታል ሲሉ ክስ አቅርበዋል። የማስታወቂያ ሚኒስትሩ የማነ ገብረ መስቀል ትላንት ረቡዕ ነሐሴ 28 2017 በይፋዊ ኤክስ ገጻቸው ላይ የብልጽግና ፓርቲ ባለስልጣናትና ተሳዳቢዎቻቸው በኤርትራ ላይ በዘፈቀደ የሚያካሂዱትን ወታደራዊ ዛቻ ዳግም ቀጥለውበታል ብለዋል። ጠቅላይ ሚኒስትር አብይ አህመድ ከማህበራዊ ጉዳይ አማካሪያቸው ዳንኤል ክብረት ጋር በነበራቸው በዚህ ውይይት ላይ የታላቁ ህዳሴ ግድብን መጠናቀቅ አስመልክቶ ሲናገሩ የሺህ ዓመት የአባይ ታሪክ እንደተቀየረው ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታም ነገ ይታረማል፣ ብዙ ከባድ አይደለም ማለታቸው አስመራን ማስደንገጡን የየማነ ገብረ መስቀል ጽሑፍ ግልጽ አድርጓል። ምክንያቱም የኢትዮጵያ መንግስት ምን ተማምኖ ነው ቀላል ነው እያለ የሚዝተው በሚል የኢሳያስ መንግስት ዘንድ ያልተመለሰ ጥያቄ ተፈጥሯል።
በታሪኳ ይፋዊ መንግስት ኖሯት የማያውቀው የኤርትራ ግዛት በማስታወቂያ ሚኒስትርነት የሚመሩት የማነ ገብረ መስቀል በኤክስ ልጥፋቸው ላይ የብልጽግና ፓርቲ ባለስልጣናት የኤርትራን ጥንታዊ የመካከለኛው ዘመንና ዘመናዊ ታሪክ ያዛባሉ በማለት ሲወቅሱም የኤርትራን ጥንታዊም ሆነ ታሪካዊ እውነታ እሳቸው ብቻ የሚያውቁት አስመስለው አቅርበዋል። የአሁኑ የብልጽግና ፓርቲ ባለስልጣናት ንግግር ከኤርትራ ህዝበ ውሳኔ ጋር እንደሚያያዝ የጠቆሙት የማነም ህዝበ ውሳኔው ኤርትራን በወረራ የያዘችው ሀገር በቅድሚያ ፍላጎቷ ሊጠየቅ ወይም ህዝበ ውሳኔውን እንድትቀበል በቅድመ ሁኔታነት ሊቀርብ የሚችልበት ሁኔታ እንዳልነበረና ሊኖርም እንደማይችል አትተዋል። የማነ ይህን ያሉት ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች አላት በማለት ከዘረዘሯቸው ነጥቦች መካከል አንዱ አሰብ በወቅቱ በኢትዮጵያ ሽግግር መንግስት ተላልፎ መሰጠቱን መግለጻቸውን ለመሞገት እንደሆነም ግልጽ ነው። ኤርትራ ነጻነቷን ስታገኝ የአሰብ ወደብ ወደ ኤርትራ የሄደበት መንገድን በማንሳት ያብራሩት ጀነራሉ በወቅቱ የነበረው የሽግግር መንግስት በመሆኑ የባህር በርን ያክል ለመስጠት ህጋዊ ውክልና አልነበረውም ብለው መናገራቸውን ተከትሎ ነው። የማነ ገብረ መስቀል በኤክስ ልጥፋቸው ላይ ኤርትራ እንደ አውሮፓውያን አቆጣጠር ከ1940 ጀምሮ ነጻነቷን ለማግኘት መታገሏን በማንሳት ይህም በዓለም አቀፍ ሕግ እውቅና የተሰጠው የማይገረሰስ ብሔራዊና ፖለቲካዊ መብት መሆኑን ጽፈዋል። ይህ በማንም ውድቅ ሊደረግ ወይም የማንም ሌላ ሀገር ወይም ዓለም አቀፍ አካል ይሁንታ የማያስፈልገው ነው የሚለው የየማነ ያልተጨበጠ ፉከራም እንዳለቃቸው ኢሳያስ አፈወርቂ ወደ እኛ ከመምጣታችሁ በፊት እዚያው ኢትዮጵያ ውስጥ ያለውን ችግራችሁን ፍቱ በማለት የማሸማቀቂያ መልእክት ሰደዋል። ኢትዮጵያ በውስጥ ችግሯ ካልተወጠረች የባህር በርን ጨምሮ ሌሎች ጥያቄዎችን ታነሳለች የሚለው የሻዕቢያ ስጋት አሁን እንደተፈራው የማይቀር መሆኑን ነባራዊ እውነታው አሳይቷል። ሻዕቢያ የህወሓትና የፌዴራል መንግስቱን መስማማት የማይፈልግበት ዋናው ምክንያትም ለኢትዮጵያ የእርስ በርስ ጦርነትን እንደ ቤት ስራ በመስጠት ራሱን ከጫና የሚያድንበት ብቸኛው አማራጭ መውሰዱን እንደሆነም ከበቂ በላይ ግልጽ ነው። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ ሰላም ለኢትዮጵያ፣ ሰላም ለኤርትራ እያልን የዛሬው መሰናዶ እዚህ ላይ እንቋጫለን። በያላችሁበት መልካም ጊዜ እንዲሆንላችሁ እንመኛለን። ደህና ሁኑም።